እሺ ሰላም ክቡራን አድማጭ ተመልካቾቻችን፣ እንግዲህ ዛሬ ደግሞ የመንገድ መዘጋጋትን እንመለከታለን። እንግዲህ ብዙ ጊዜ የመንገድ መዘጋጋት የሚፈጠረው በምን በምን ምክንያት እንደሆነ ብዙዎቻችን እንገምታለን። የዚህ ደግሞ እጅግ በጣም የሚገርም ነው እና መጨረሻውን እንድታዩ እስከ መጨረሻው እጋብዛችኋለሁ። ይህ መንገድ እንግዲህ ከኡራኤል አደባባይ ተሻግሮ ወደ መገናኛ የሚሄደው መንገድ ነው። በዚህ መሃል ሌክስ ፕላዛን ጨምሮ ካፒታል ሆቴልን እንዲሁም ደግሞ ጎላጎልን አልፈን ወደ መክሊት ህንፃ ከዛ በኋላ መገናኛ መንገድ ነው። ይህ መንገድ በአንደኛው በኩል የባቡር መንገድ ነው፣ በወዲያኛው በኩል ማለት ነው። Maybe እዚህ ጋር የምናየው ነገር የተዘጋጋ መንገድ ብቻ ነው የሚታየን። ከሩቅ ልክ እንደምትመለከቱት ከሩቅ ነው እንግዲህ የተቀረጸው ይህ ቦታ። ይህ የትራፊክ አደጋ maybe ሊሆን ሊኖር ይችላል። ወይም ደግሞ ከዛ አልፎ ደግሞ እግረኛ መንገድም ስላለ ወደ ባቡርም የሚገባው አንድ ቦታ ስለሆነ ድንገት ወደዛ በሱ ምክንያትም ሊሆን ይችላል። ተጨማሪ እንደገና ደግሞ መንገድ መኪኖችም ተገጫጭተው ሊሆን ይችላል። ወይ ደግሞ ወይ ከፍተኛ ባለስልጣን ሊያልፍ ይችል ይሆናል እዛ ጋር እስከዚህ እነሱ እስኪያልፉ ድረስ ለ security ተብሎ maybe ቁሙ ተብሎ ሊሆን ይችላል። ይህንን እንግዲህ እናየዋለን ማለት አብረን እንመለከተዋለን ማለት ነው። እንግዲህ ይሄ መንገድ ብዙ ጊዜ በጣም የሚዘጋጋ መንገድ ነው። አሁን ካፒታል ሆቴል አካባቢ ደርሰናል። ከኡራኤል ተነስተን ብዙ ደቂቃዎች ነው የፈጀብን፣ ብዙ ቆመናል። እንግዲህ ካፒታል ሆቴል ጀምሮ ብዙ ጊዜ የተደጋገመ ነው ይሄ መዘጋጋት። አለፍ ስንል overpass አለ። ይህ overpass ወደ ቺቺኒያ በተለምዶ ብለን የምንጠራው መንገድ ወይም ደግሞ ወደ አትላስ የሚያወጣ መንገድ አለው። ወደ ቀኝ ስንታጠፍ እንግዲህ ቀጥታውን ስንሄድ ነው ወደ መገናኛ የምንሄደው። አለፍ ስንል ዘሪሁን ህንፃ ተብሎ የሚጠራው አለ፣ አክሱም ሆቴል ማዶ ፊት ለፊት 22 አካባቢ ማለት ነው። ይሄ መንገድ የተለመደ ነው፣ እጅግ በጣም ይዘጋጋል። ለምን ይዘጋጋል ብለን ብዙ ጊዜ ብዙዎቻችን እንጠይቃለን እና እንደ ሌላው መንገድ አይደለም። ዋና መንገድ ነው እንዳይባል ሌሎችም ዋና መንገድ አላቸው እና ምንድነው እሱ ችግሩ ብለን ስናስብ ወደ ዘሪሁን ህንፃን አለፍ እንዳልን ወይም ደግሞ ጎላጎል ጋር ከመድረሳችን በፊት ወደዚህ ያለች መውጫ ቀጭን አስፋልት አለች። እሱ ጋር ከመድረሱ በፊት ነው ይሄ ነገር የሚሆነው። እሱ ጋር ነው በቃ ያለው ችግር። እዛ ጋር ምን አለ? አንደኛ ዜብራ አለ። ሰዎች ወደ ባቡር የሚገቡበት፣ ወደ ባቡር የሚሻገሩበት ከቀኙ ጫፍ ወደ መሃል ባቡሩ መሃል ስለሆነ ወደዛ የሚሻገሩበት እግረኛ መንገድ አለ። እዛ ጋር እግረኛ መንገድ ዜብራውን ተሻግረው ነው ወደዛ ወደ መሃል የሚሻገሩት። አንደኛው ሰዎችም ስለሚያስቆሙት ሊሆን ይችላል የሚል የሁሉም እሳቤ አለ። ተጨማሪ እንደገና ደግሞ ሊስተካከልም የሚገባቸው ነገሮች አሉ እዛ ጋር። ሌላው ከዜብራው በተጨማሪ ታክሲዎች እዛ ጋር ያወርዳሉ። ባሶችም እነኚህ ቅጥቅጥ ባሶችም ሃይገር ባሶችም እዛው ቦታ ጋር ነው የሚያወርዱት። እቺ አሁን ያልኳችሁ ቦታ ላይ እዛው ጋር እንደገና ደግሞ bus station አለ። Parking ም እዛ ጋር ጥብቅ አይደለም። የመቆም፣ ሰውን የማውረድ፣ የመጫን፣ ቆሞ ሰው የመጠበቅ ነገር አለ እና የማጣበብ የማጨናነቅ ነገር አለ። ስለዚህ እዛ ጋር ሊለዩ ቢገባቸው መልካም ነው የሚሆነው። ባስ ፌርማታ እዛ ጋር አለ፣ እግረኛ መውረጃም ዜብራ አለ። ተጨማሪ ታክሲዎች እዛ ጋር ይወርዳሉ፣ ባሶችም እዛ ጋር ይወርዳሉ፣ ቅጥቅጥ የሚባሉት። እንደገና ደግሞ ሃይገር ባስም እዛ ጋር ያቺ ዜብራ ጋር ዘሪሁን ህንፃ ጋር ከመድረሳችን አልፈን ዘሪሁን ህንፃን አልፈን ታክሲውም ባሱም እግረኛ መንገዱም parking ኡም አንድ ቦታ ከሆነ በጣም ከባድ ነው የሚሆነው። ለዛ ነው አንደኛው ምክንያት እንግዲህ እዛ ጋር ቢለይ ጥሩ ነው የሚሆነው። ትኩረት ቢደረግበት እንደዚህ አይነት መዘጋጋት ሊፈጠር አይችልም። የዛሬው ግን ምንድነው የሚለውን ነው የምናየው። በጣም ረጅም ሰዓት ነው የቆምነው። ቀስ እያልን ነው የምንሄደው። እንደውም አንዳንድ ብዙ ሰዎች ስትራፕ እያደረጉ ሁሉ እዛች የኡራኤሏን ትንሿን ዳገት አቅቷቸው ሁሉ የሚጨናነቁ ፍሪሲዮን የሚያጨሱ ሁሉ መኪኖች አሉና Balance በደንብ አድርጎ ካለመልመድ አንዳንድም ወደኋላ ስትራፕ የሚያደርጉ መኪኖች አሉ። ትንሽ መኪና ሆኖ እንደዚህ የሚቸገሩ ሰዎች እንመለከታለን። መኪናቸውን እያስጨነቁ የምናያቸው ነገሮች አሉ። እሱም እግረ መንገድ ልምድ ባገኘነው አጋጣሚ balance መልመድ አለባችሁ ለማጅ አሽከርካሪዎች። በዚህ አጋጣሚ ወደኋላ ሰዎች እንዳትገጩ ራቅ ብላችሁ ቆሙ። ሌላው ተጨማሪ እንግዲህ ትኩረት የምናደርገው እንደዚህ መንገድ በሚዘጋጋበት ሰዓት በጣም ተጠግቶ መኪናው ስር ገብቶ የሚነዱ መኪኖች አሉ። መኪናው ስር ከፊት ያለው መኪና ስር ተለጥፈው የሚነዱ ሰዎች አሉ። ይህ አግባብ አይደለም። እንደዚህ ቀላል የሆኑ ግጭቶች የሚመስሉ ነገር ግን ብዙ ሰዓት የሚወስዱ፣ መኪናው እርስ በርስ በጣም ጉዳት ሊያደርስበት ይችላል። ነገር ግን የጉዳት ትንሽ ስለሌለው መኪና ላይ ትንሽ መፋፋቅ ራሱ ረጅም ሰዓት የሚወስድና አንድ መኪና ላይ ትንሽ ሲፋቅ እቺማ ቀላል ናት የሚባል ነገር የለም። በመኪና ረጅም ሰዓት ያከራክራል፣ መንገድ ይዘጋጋል። እና ተጨማሪ የራስንም ጊዜ ከመውሰድ በተጨማሪ የሌሎችንም ጊዜ መውሰድ ይታያል። እና አሁን እዚህ ጋር የምናየው ይሄንን ነው። ሰዎች ወደኋላ ስትራፕ ያደርጋሉ። ከዛ በኋላ መፋፋቅ ይኖራል። እንግዲህ ተመልከቱ፣ እዚህ ጋር ይኸው እንደምታዩት ነው። አስተናባሪ ያለው እዛው ጋር መስቀለኛ እዚች ጋር T line አለች። ወደዚህ ይበተናል መኪናው። አሁን ጎላጎል ጋር እየደረስን ነው ማለት ነው። ጌትፋም ሆቴል አካባቢ ነው ያለነው። ጌትፋም ሆቴል ጋር ማለት ነው። ዋናው የሚቆመው ጌትፋም ሆቴል ጋር ከመድረሳችን በፊት እዛ ጋር ነው በቃ ችግሩ ግጥምጥም የሚለው የሚዘጋጋው። በተለያየ ጊዜ የምናየው ነገር፣ ይህ በተደጋጋሚ የምናየው ነገር ነው። እና 22 አደባባይ ጋር ከመድረሳችን በፊት እና መኪናን ተጠግቶ መኪና ስር ሆኖ ማሽከርከር፣ ሰውየው ሀሳብ ውስጥ ሆኖ ፍሬን የረገጠውን ፍሬን ቀላላ እያደረገ እየደከመ እግሩ እየደከመ ሲመጣ ወደኋላ ስትራፕ እያደረገ ሄዶ ልጥፍ የማለት ነገር ይመጣል። እና ይሄ እንደዚህ በጣም ተጠግቶ መንዳት አግባብ አይደለም። ራቅ ማለት ያስፈልጋል። የሚመጣው ችግር ከፍተኛ ጉዳት ላይኖረው ይችላል። በእርግጥ ግን ረጅም ሰዓት ለሌላው ከኋላ ላሉ ሰዎችም እንቅፋት እንሆናለን። አሁን እዚህ ጋር ምን ተፈጠረ? እዚህ ጋር ነው እንግዲህ ዋናው ችግር ያለው። ምን ሆኖ ነው? ከዚህ በኋላ ክፍት ነው ያለው። አዎ ተመልከቱ እንግዲህ አሁን ሁለት ሰዎች ተፋፍቀዋል። ይህ የተፋፋቀ ችግር በእነሱ ችግር ምክንያት ነው። ከባድ ጉዳት እንደማይሆን እንገምታለን። ምክንያቱም ይታያል ችግሩ ከባድ ጉዳት አይደለም። እርስ በርስ እንግዲህ መፋፋቅ ነው። አንዲት እህታችን ናት እንግዲህ ከአንድ ወንድማችን ጋር የተፋፋቀችው፣ ስፖኪዋ ታጥፏል። በእርግጥ ከባድ ጉዳት አይደለም። እልህም አለች ይመስለኛል። ይጨቃጨቃሉ። አለፉ እንግዲህ ከዚህ በኋላ ምን አለ? ምንም ነገር የለም። አያችሁት አይደለ? በትንሽ ችግር ምክንያት፣ ትዕግስትን በማጣት ምክንያት ገባ ወጣ በምንልበት ሰዓት የሚፈጠር ችግር ለሌላውም ችግር ይሆናል። ስለዚህ አግባብ ባለው መልኩ ማሽከርከር፣ ስርዓት ይዞ ማሽከርከር፣ መስመርን ይዞ ማሽከርከር ያስፈልጋል ማለት ነው። ስለዚህ ክቡራን አድማጭ ተመልካቾቻችን እንደምናየው ከሆነ በዚች በትንሽ መፋፋቅ ምክንያት ያ ሁሉ መኪና እንግዲህ እሳት አደጋ ሊኖር ይችላል፣ የታመመ ሰው ሊኖር ይችላል፣ አስቸኳይ ጉዳይ የገጠመው ሰው ሊኖር ይችላል። ሳይወድ በግዱ እዚህ ጋር ተሰልፎ አብሮ ይሄዳል ማለት ነው እና አግባብ አይደለም። በተቻለን መጠን በትዕግስት እናሽከርክር። ቀላል ችግሮችን በጋራ ቶሎ መፍትሄ መስጠት ነው። ወዲያውኑ ትራፊክ ጠርቶ መስመር አሰምሮ መስመሩን ለትራፊክ ክፍት ማድረግ ያስፈልጋል። ምክንያቱም የተቸገረ ሰው ከኋላ ሊመጣ ይችላል። ችግር ውስጥ ጭንቅ ውስጥ ያለ በነፍስ ያለ ያቺ ደቂቃ ብዙ ጥፋት ታደርጋለች፣ ትፈጥርብናለች። ከኋላ ላሉ ሰዎች ከፍተኛ ጉዳት ነው የሚሆነው። እና በተቻለ መጠን ይሄን ብናደርግ መልካም ነው። ይሄንን channel share፣ subscribe በማድረግ አብራችሁን ሁኑ እንላለን። መልካም ጊዜ፣ መልካም ቀን፣ የተሳካ ቀን ይሁንላችሁ ምኞታችን ነው። ቻው።